ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንውላችኋል። በሀገረ ኢትዮጵያ የቀን አሰላል ዕለቱ ረቡዕ ሰኔ 5 ቀን 2016 ዓ.ም ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና 7 ሰዓት ሆነና አሁን ጀመረ። አርዕስተ ዜናዎቹ። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በፌዴራል የመንግስት ሰራተኞች አዋጅ ላይ ከተቋማት ከተወከሉ አስረጂዎች ጋር ተወያየ። ባለፉት ወራት የተሰሩ ተግባራት በዓመቱ የተያዘውን የ7.9% እድገት ለማሳካት የሚያስችሉ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በኢኮኖሚው ዘርፍ ከፍተኛ ለውጥ እየታየ መሆኑን ደግሞ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስራ ግንባታ ማስተባበሪያ ኃላፊ አደም ፋራህ ገልጸዋል። ለአረንጓዴ አሻራ መርሃ ግብር ከ60 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውን የምዕራብ ጎጃም ዞን ግብርና መምሪያ ገለጸ። በደንቢዶሎ ከተማና አካባቢው በተገኘው ሰላም የኢንቨስትመንት ዘርፉ እየተነቃቃ መሆኑን የከተማዋ ነዋሪዎች ተናገሩ። ከውጭ የመረጃ ምንጭ ደግሞ አሜሪካም ለጋዛም ተጨማሪ ከ400 ሚሊዮን ዶላር በላይ የሰብአዊ ድጋፍ እንደምታደርግ አስታወቀች። እዚህ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ ኢቲቪ አራት ማዕዘን ዜናን ጌታቸው ይግዘው እመራለሁ። በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን እየተጋራን እንቆያለን። ሪፖርተራችን መሀሪ አለሙ ከሕዝብ ተወካዮች ምክር ቤት የፌዴራል የመንግስት ሰራተኞች አዋጅ ማሻሻያን በተመለከተ ከተቋማት ተወካዮች ጋር የተደረገ ውይይትን በተጨማሪ መረጃ ወደ ኋላ ላይ በቀጥታ ገብቶ ያስቃኘናል። እንዲሁም ወደ ባህር ዳር ሸገር እንልና ደግሞ የአረንጓዴ አሻራ መርሃ ግብርን የተመለከቱ ጉዳዮችን እንዳስሳለን። አብራችሁን ሁነው። ባለፉት ወራት የተሰሩ ተግባራት በዓመቱ የተያዘውን የ7.9% እድገት ለማሳካት የሚያስችሉ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የ100 ቀናት የስራ አፈጻጸም ግምገማ መካሄድ ጀምሯል። ግምገማውን አስመልክቶ ምክትል ጠቅላይ ሚኒስትሩ የሰጡትን ሀሳብ ሀብታሙ ተክለስላሴ እንደሚከተለው አዘጋጅቶታል።
የሚኒስትሮች ምክር ቤት ያለፉት 100 ቀናት የስራ አፈጻጸምን ጠቅላይ ሚኒስትር አብይ አህመድ በተገኙበት መገምገም ጀምሯል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአፈጻጸም ረገድ በ100 ቀናት የግምገማ ማዕቀፍ ለማየት የተቻለበት ሂደት ውጤት እያመጣ መሆኑን ገልጸዋል። በዚህ ግምገማ የማክሮ ኢኮኖሚና ዋና ዋና ዘርፎች አፈጻጸም ታይቷል። በኢኮኖሚው ረገድ የታየው አፈጻጸምም ይመዘገባል ተብሎ ከተያዘው የኢኮኖሚ እድገት አንጻር ጥሩ ጅምር መኖሩን ያመላከተ ነበር ብሏል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
በዚህ ዓመት እንግዲህ 7.9% አጠቃላይ ኢኮኖሚያችን ያድጋል ተብሎ ነው የተተነበየው በኢትዮጵያ መንግስት እና ይሄ ያቀድነውም ራሱ በዚያው ልክ እየሄደ እንደሆነ ነው ያየነው። በአብዛኛው ዘርፎች እንግዲህ በግብርና ዘርፍ ዋናው ስናይ ብዙ ጊዜ እንግዲህ ከኑሮ ውድነት ጋር ከስራ እድል ፈጠራ ጋር የተያዙ ጉዳዮች ሲቀርቡ እንደነበር እናውቃለን። በተለይ በሌማት ትሩፋት ሌሎችን የስንዴ፣ የሩዝ እና ሌሎች ሆርቲካልቸር ላይ ያሉ ምርቶች እድገት ጭማሪ እንዳለ ሆኖ በሌማት ትሩፋት ደግሞ እያንዳንዱን ቤተሰብ እያንዳንዱን ማህበረሰብ ለማበልጸግ የሚያስችል እና ደግሞ በምግብ ራስን ለመቻል የሚያስችል ፕሮግራም ነው የሌማት ትሩፋት። ሁላችንም እንደምናውቀው በአሳ ምርት እንዲሁም ደግሞ በወተት፣ በስጋ ምርት፣ በእንቁላል እና በዶሮ እንዲሁም ደግሞ በንብ ማነብና በማር ምርት ላይ ያለውንም ጭማሪ ስንመለከት በጣም ከዚህ በፊት ከነበረው እጅግ በጣም እንደጨመረ አይተናል።
በምግብ ራስን ለመቻል የሚደረገው ጥረት በሌማት ትሩፋትና መሰል ንቅናቄዎች ታግዞ ተስፋ ሰጪ ጅምሮች መኖራቸውን በግምገማው መታየቱን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከተሞችን ለነዋሪዎች ምቹና ሳቢ የማድረግ ስራም በጥሩ አፈጻጸም የታየ እንደነበር ገልጸዋል።
እንግዲህ በከተማ ልማት በኮንስትራክሽን ዘርፉም ስናይ በሁሉም ከተሞች፣ በአብዛኛው ትላልቅ ከተሞች የኮሪደር ልማት ስራ ተጀምሯል። አዲስ አበባ እንግዲህ ባለፈው በሚዲያም እንደተላለፈው እናንተም እንዳያችሁት የተሰራው ስራ አዲስ አበባን የኮሪደር ማልማት ብቻ ሳይሆን የአዲስ አበባን ሰፈሮች ገጽታ መቀየር እና አዲስ ከተማ ወደ ማድረግ የተሸጋገረ ነው። ይህን ህብረተሰቡም ወዶታል። እስከ ምሽት ድረስ ህብረተሰቡ የሚዝናናበት፣ walk የሚያደርግበት፣ ጤናውን የሚጠብቅበት እና ልጆቹንም የሚያናፍስበት፣ የሚንቀሳቀስበት ሁኔታ ተፈጥሯል። ይሄ እንግዲህ አዲስ አበባ ላይ ብቻ የቆመ ሳይሆን ሌሎች ከተሞች ላይ የምንሄድ ይሄ እየተሰራ ነው። ለምሳሌ ባህር ዳር ኮሪደር ልማቶች ተጀምረዋል። ትልቁ አባይ ላይ የተሰራው ግድብ በምሽት በጣም ውብ ነው፣ ለቱሪስት መዳረሻ የሚሆን ነው እና እነዚህ እንግዲህ እንደ መንግስትም እንደ ፓርቲም ደግሞ ሰው ተኮር አካሄድ መሄድ አለብን የሚለውን አጠቃላይ ስትራቴጂ ያየንበትና ይህን implement እያደረግን exercise እያደረግን እንደሆነ እና በተግባርም ውጤት እያመጣ እንደሆነ ያየንበት ነው።
ሌላው የኢትዮጵያ ብልጽግና ተስፋ የማዕድን ዘርፍ ነው። ይህ ዘርፍ የነበረበትን ማነቆ ለመፍታት የተጀመረው ስራ ውጤት እያመጣ መሆኑንና በምርት በተለይም በወርቅ ለውጥ መታየቱም መነሳቱን ገልጸዋል። በአጠቃላይ በዋና ዋና ዘርፎች የታየው እንቅስቃሴ ኢትዮጵያ ያቀደችውን ማሳካት እንደሚያስችላት ግምገማ ያመላከተ እንደነበር ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተናገሩት።
እንግዲህ አጠቃላይ ስናየው ሲደመር በሁሉም ስራዎች በማዕድንም፣ በማኒፋክቸሪንግም እንዲሁም በግብርናም በአገልግሎትም ዘርፍ በንግዱም ያየናቸው ስራዎች ተደምረው 7.9% እናድጋለን ያለውን ሁኔታ እንደምናሳካ አመላካች እንደሆኑ ነው ያየን። በቅርቡም IMF ያወጣውን ሪፖርት አይታችሁ ከሆነ እንግዲህ ከአፍሪካ አምስተኛው ግዙፍ ኢኮኖሚ የኢትዮጵያ ነው የሚል ያው publicize ተደርጓል። እንግዲህ ከዓለም 57ኛ ደረጃ ላይ ነን። ይሄ ግን ኢትዮጵያ ካላት ሀብት ካላት ጸጋ አኳያ አሁንም ቢሆን ከአፍሪካ ከ1 እስከ 3 ካሉትና even የመሪነቱን ሚናም መያዝ አለባት የሚል ambition ተይዞ እየተሰራ ነው ያለው።
በኢኮኖሚው ዘርፍ ከፍተኛ ለውጥ እየታየ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ ገለጹም። በቀጣይም ሕዝብ የሚያነሳቸውን ጥያቄዎች ለመፍታት በትኩረት እየተሰራ መሆኑን አቶ አደም ፋራህ ገልጸዋል። ዋለሊ ታምር።
የብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ ለውድድር ሲቀርብ ያዘጋጀው ማኒፌስቶ በኢኮኖሚ፣ በማህበራዊ፣ በዲፕሎማሲና ውጭ ግንኙነት እንዲሁም በፖለቲካው ዘርፎች አሳካለሁ ብሎ ያስቀመጣቸውን ጉዳዮች በምን ደረጃ ላይ እንዳሉ በየጊዜው የመገምገም ባህሉን ቀጥሏል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ እንዳሉት
በየ100 ቀኑ አፈጻጸም ይገመገማል። ከዚህ አፈጻጸም በፊት እያንዳንዱ ሴክተር በስሩ ካሉ ተቋማት ጋር በዝርዝር የሚገመገምበት ሁኔታ አለ። በፕላንና ልማት ሚኒስቴር በኩልም ክትትል ይደረጋል። የአመቱን አፈጻጸም መነሻ በማድረግ ስኬቶችን የመለየት፣ ክፍተቶችን የሚሞሉ አቅጣጫዎችን የማስቀመጥ ስራዎችን በመስራት ለቀጣይ በጀት ዓመት ዝግጅት የሚደረግበት ልምድ ነው ያለው።
ፓርቲው ቃል የገባውን በተግባር መረጋገጡንም በየጊዜው በሚያደርጋቸው ግምገማዎች ማየት የተቻለ ነው ያሉት አቶ አደም ፋራህ ኢትዮጵያ በአፍሪካ ከአምስቱ ግዙፍ ኢኮኖሚ ካላቸው ሀገሮች መካከል አንዷ መሆኗም የዚሁ አካል ማሳያ ነው ብለዋል።
በአጠቃላይ በኢኮኖሚው ከአፍሪካ አምስት ግዙፍ ኢኮኖሚ ካላቸው ሀገራት ተርታ እንሰለፋለን በሚል የተቀመጠ አቅጣጫ ነበረ። ለሕዝብም ያንን ይፋ የማድረግ ስራ ተሰርቶ ነበረ። ቃል በተገባው መሰረት ኢትዮጵያ በአሁኑ ወቅት በአፍሪካ ግዙፍ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የቻለችበት፣ GDP ን በአጭር ጊዜ እጥፍ በማድረግ በዓለም አቀፍ ደረጃም በተረጋገጠ መልኩ 205 ቢሊዮን ዶላር ማድረስ የተቻለበት ሁኔታ ተፈጥሯል። ከዚሁ ጋር ተያይዞ የነፍስ ወከፍ ገቢም ከፍተኛ እድገት አሳይቷል።
በግብርና፣ በኢንዱስትሪ፣ በቱሪዝም፣ በአይሲቲ፣ በፋይናንስና በሌሎችም ዘርፎች ለሕዝብ ቃል በተገባው መሰረት እየተፈጸመ መሆኑንም አቶ አደም ፋራህ ተናግረዋል። በዚህ ሂደት ሕዝብ በዋናነት ከሚያነሳቸው ጉዳዮች የኑሮ ውድነትን ለማቃለል የተለያዩ ስራዎች እየተሰሩ ነው።
እንደ ሀገር በእኛ አቅም ሊደረግ የሚገባውን ከማድረግ አኳያ ሰፊ ስራ ነው የተሰራው። በዚህም የዋጋ ንረትን በከፍተኛ ደረጃ መቀነስ የተቻለበት፣ አጠቃላይ ዋጋ ንረት 23.3% ላይ የደረሰበት፣ የምግብ ነክ ዋጋ ንረትም 25.5% ላይ የደረሰበት፣ ይሄ እንግዲህ ከ35% በላይ የነበረ ነው። በተሰራው ርብርብ ማምረት ላይ ትኩረት በማድረጋችን የግብይት ስርዓቱን ለማሻሻል በተሰራው ስራ ይሄ ውጤት መጥቷል። ግን አሁንም ስራ ይጠይቃል። ከዚህ የበለጠ ስራና ርብርብ ማድረግ ይጠይቃል።
ህዝብ የሚያነሳቸውን ጥያቄዎች በአግባቡ ይዞ ችግሮችን ለመፍታት ትኩረት ተደርጎ እየተሰራ መሆኑን በሰሞኑ የ100 ቀናት የስራ አፈጻጸም ግምገማ የታየ መሆኑን ነው አቶ አደም ፋራ የገለጹት።
በሚኒስትሮች ምክር ቤት የ100 ቀናት የስራ ግምገማ የፍትህ ስርዓቱ ማሻሻያ ጉዳዮች አተገባበር በጥልቀት መታየቱን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። ሚኒስትሩ የፍትህ ስርዓቱን ለማሻሻል የጸደቀው ፍኖተ ካርታን መነሻ በማድረግ በዘርፉ ላይ የሚታዩ ክፍተቶችን ማረም በሚቻልበት ሁኔታ ጥሩ ጅምሮች መታየታቸውን ተናግረዋል። የማህበረሰብ ፍትህ አገልግሎትን ወይንም የማህበራዊ ፍርድ አሰራርን ተግባራዊ ለማድረግ በክልሎች ስራ መጀመሩን የገለጹት ሚኒስትሩ በሁሉም ክልሎች ተግባራዊ እንዲደረግ አቅጣጫ መቀመጡን አንስተዋል።
የማህበረሰብ ተኮር ፍትህ አገልግሎት ወይም የባህላዊ ፍርድ ቤትን አስመልክቶ ሞዴል ሕግ መዘጋጀቱና ለክልሎች መላኩ፣ ከ digitization ጋር የሚሰሩ ስራዎች፣ የፍትህ ዘርፍ ባለሙያዎችና አመራሮችን ለማጥራት የሚደረጉ ዝግጅቶችን፣ እነዚህን እንደ እስካሁን ባለው የበጀት ዓመት የተሰሩ ስራዎች ተብለው ተነስተዋል። እንግዲህ እነዚህን ተግባራዊ ለማድረግ የሚኖሩ ተግዳሮቶችም በመጠኑ ተዳስሰዋል ማለት ነው። ቀጣይ አቅጣጫ አንደኛ ይሄ የማህበረሰብ ተኮር ፍትህ አገልግሎትን በሁሉም ክልል ተግባራዊ ማድረግ፣ አንዳንድ ክልሎች ጀምረዋል፣ ብዙ ክልሎች ላይ አልተጀመረም። ያንን ተግባራዊ ማድረግ፣ በሁሉም ክልሎች በተመሳሳይ ተግባራዊ እንዲደረግ የሚፈለገው በፌዴራል ደረጃ ተግባራዊ የተደረገ ከአስተዳደር ፍትህ አኳያ የአስተዳደር ስነስርዓት አዋጅ ሁሉም ክልል ኖሮት ሁሉም ክልል ይህንን ተግባራዊ እንዲያደርግ ማድረግ፣ የወንጀል ስነስርዓት ሕግን አጽድቆ ተግባራዊ ማድረግና በዛውም የወንጀል ፍትህ ስርዓቱን ማሻሻል መለወጥ፣ እነዚህ በጣም ትኩረት የሚደረግባቸው ጉዳዮች ናቸው።
በዚሁ ግምገማ የሽግግር ፍትህ ተግባራዊነት ጉዳይ ትኩረት ተሰጥቶት መታየቱንም የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። በዚህም የእስካሁኑ ሂደት ተጠናክሮ የሽግግር ፍትህ ስርዓት ሙሉ በሙሉ ወደ ትግበራ እንዲገባ አቅጣጫ መቀመጡን ነው ያነሱት።
በሪፖርቱም ላይ የቀረበው አንዱ የሽግግር ፍትህ ፖሊሲው መጽደቅና ከእሱ ጋር ተያይዘው የሚመጡ ስራዎች ናቸው። ይህንን ፖሊሲ በማዘጋጀት ሂደት የሚደረጉ ምክክሮች ነበሩ፣ ጥናቶች ነበሩ። ግልጽ በሆነ ባለድርሻ አካላትን ባሳተፈ መንገድ ፖሊሲውን ማጽደቅ መቻሉን እንደ አንድ ስኬት ወስደነዋል። ቀጥሎ ደግሞ ይህንን ፖሊሲ ተግባራዊ ለማድረግ የሚያስችል ሰነድ እንደ action plan፣ እንደ roadmap የተዘጋጀ አለ። በዛ መሰረት ደግሞ ፖሊሲው ላይ የተመላከቱ ተቋማትን ለማቋቋም የሚያስችሉ ህጎች፣ የስነ ስርዓት የፍሬ ነገር ህጎችም ዝግጅታቸው ተጀምሯል።
ከአፍታ በኋላ ስንመለስ ደግሞ የመጀመሪያዋ ሴት ጠፈርተኛ ቫለንቲና ቴሬሽኮቫ ቮስቶክ 6 በተሰኘችው የሩሲያ የጠፈር መንኮራኩር ወደ ጠፈር የመጠቀችው በሰኔ ወር በያዝነው ሳምንት በፈረንጆቹ 1963 ነበረ። ስለ መጀመሪያዋ የዓለማችን ሩሲያዊ ጠፈርተኛ ዘገባ ይኖረናል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የሰው ሀብት ልማት የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በፌዴራል የመንግስት ሰራተኞች አዋጅ ላይ ከተለያዩ የተቋማት ተወካዮች ጋር አስረጂዎች ጋር ተወያይቷል። ቋሚ ኮሚቴው ከሲቪል ሰርቪስ ኮሚሽን ጋር ውይይት ካካሄደ በኋላ ውይይቱ ለሕዝብ ክፍት መደረጉን ተከትሎ ነው ከአስረጂዎች ጋር የተወያየው። አዋጁ ከዚህ በፊት በአዋጅ ቁጥር 1064/2010 ይመራባቸው የነበሩ ጉዳዮችን በማሻሻልና ክፍተቶችን በማረም ቅሬታዎችን ለመፍታት እንደሚያስችልም ታምኖበታል። ውይይቱን እየተከታተለ የሚገኘው ሪፖርተራችን መሀሪ አለሙ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። መሀሪ እንደምን ውለሃል? አዲስ በሚዘጋጀው አዋጅ የተለዩ ጉዳዮች የትኞቹ ናቸው? በውይይቱ ላይ ከተነሱ ጉዳዮችም ዋና ዋናዎቹን ብታብራራልን።
አመሰግናለሁ። እንግዲህ እንደምናስታውሰው በግንቦት መጀመሪያ ማለትም የሕዝብ ተወካዮች ምክር ቤት በ26ኛ መደበኛ ጉባኤው ከመራቸው ጉዳዮች አንዱ የሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የተመለከተውን ነው። እሱም እንግዲህ የፌዴራል መንግስት ሰራተኞችን አስተዳደር ይመለከታል። ይህን አስተዳደር አዋጁን መምራቱን ተከትሎ እንግዲህ ከሰሞኑ ውይይት ሲያካሂድበት ነበር። እንግዲህ በዛሬው ዕለትም አስረጂዎችን ወይም ደግሞ ከተለያዩ ተቋማት የተወከሉ አስረጂዎችን በመሰብሰብ ነው እንግዲህ ውይይት እየተደረገበት የሚገኘው። እንደምናውቀው እንግዲህ ይሄ የመንግስት ሰራተኞች አዋጅ እንግዲህ ከ2010 ማለትም ከ6 ዓመት በፊት ነው አዋጁ የተቋቋመው። ከዛ በኋላ እንግዲህ ምንም አይነት ማሻሻያ ተደርጎበትም አያቅም ማለት ነው። እንግዲህ ይህን ተከትሎ በርካታ ጉድለቶች እንዳሉበት ነው ሲገለጽ የነበረው በመድረኩ። እንግዲህ መድረኩ ላይ እንደተገለጸው በዋናነትም ሰባት ጉድለቶች ወይም ሰባት ክፍተቶች ነበሩበት ተብሏል። እንግዲህ ከዚህ ከተለዩት ውስጥ አንደኛ ሲቪል ሰርቫንቱ ከፖለቲካና ተያያዥ ጉዳዮች ገለልተኛ ወይም ነፃ ሊሆን ይገባል የሚል ነው። ሌላው ጉዳይ እንዲሁ ሲቪል ሰርቫንቱ እንደዚሁ ከዛም በተጨማሪ የተለያዩ ጉዳዮችን የመፈጸም ወይም የመስራት አቅሙ ዝቅተኛ ነው። ይህም ከአቅም ውስንነትና ተያያዥ ጉዳዮች ጋር የሚታዩ ነገሮች አሉ። እነዛንም ጉዳዮች በቀጣይ አዋጁ አዲሱ የሚመጣው አዋጅ እነዚህንም ነገሮች ከግምት ውስጥ ማስገባት አለበት የሚሉም አሉ። ሌሎችም የተለያዩ ጉዳዮች ናቸው እንግዲህ በዛሬው ዕለት የተነሱ። እንግዲህ ከዚሁ በተጨማሪ ምንድን ነው የተሰበሰቡ ወይም ማስረጃ የሚባሉ የተቋማት ተወካዮች እንደገለጹት በዋናነት በዛሬው ዕለት ባካሄዱት ውይይት ማለት ነው፣ አንደኛ ይሄ እየተዘጋጀ ያለው አዋጅ የተለያዩ ተቋማትን ያካተተ አይደለም፣ ውስንነት ይጎድለዋል። ለምሳሌ በሲቪል ሰርቪስ ኮሚሽንን በርካታ ሰዓት ነው የሚሰሩ፣ ላብነትም ለ13 ሰዓት እና ከዛም በላይ ይሰራሉና እንዲህ አይነት ተቋማትን አዋጁ ተመልክቶ ማሻሻያ ሊያደርግበት ይሻላል፣ አሁን እየተዘጋጀ ባለው ውስጥ ሊያካታቸው ይገባል የሚሉ ጉዳዮችም አሉ። ሌሎችም እንደዚሁ በዋናነት እንግዲህ በፌዴራል ተቋም እንደመሆኑ መጠን የፌዴራል ተቋማት ሰራተኞቹ ኢትዮጵያን መምሰል አለበት፣ ትንሹን ኢትዮጵያ እዛ ላይ ማየት ማመላከት መቻል አለበት በሚልም እንዲሁ የተለያዩ ብሔር ብሔረሰቦችን የወከሉ የመንግስት ሰራተኞች ሊካተቱበት ይገባል የሚል ነበር። እዛ ላይ ምን አይነት ጥያቄዎች ተነሱ ለሚለው በተለይ ይሄን ነገር ስናስኬድ ደግሞ በዋናነት የአቅም ውስንነቱን እዛ ላይ እንዴት ነው የምናየው? ለምሳሌ ከአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ ሲነሳ የነበረ ጥያቄም ነበረ። ጥያቄው ምንድን ነው? ለምሳሌ ተወዳዳሪዎቹ በትምህርት ዝግጅታቸው በትምህርት ደረጃቸው ከተወዳደሩ በኋላ ከፍተኛ ውጤት ቢያመጡና መጨረሻ ደግሞ ብሔር ብሔረሰቡን ያን ብሔር መወከል የማይችሉ ከሆነ ሊቀሩ ነው። ይሄ ደግሞ በውስንነት ወይም ደግሞ ይሄ በመፈጸም አቅም ላይ ጉድለት አያመጣም ወይ የሚሉ ነገሮችም ተነስተዋል። ከዚህ በተጨማሪም በጣም በርካታ ጥያቄዎች ናቸው እየተነሱ የሚገኙት። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ እንግዲህ ምላሽ ይሰጥበታል ተብሎ ነው የሚጠበቀው። በቀጣይም እንግዲህ ሊኖር ይችላል ወይም ሊቀጥል ይችላል ውይይቱ ተብሎ ይታሰባል። ጌታቸው
ማሪ፣ ላደረስከን መረጃ ከልብ እናመሰግናለን። ከዚሁ ከህዝብ ተወካዮች ምክር ቤት ጉዳዮች አንወጣም፣ ወደ ኋላ ላይ እንመለስባቸዋለን። የህዝብ ተወካዮች ምክር ቤት የ2017 በጀትን በተመለከተ ከዚህ ባሻገር የበዓላት አከባበርን በተመለከተም የተለያዩ መረጃዎች ይኖሩናል። እነዚህን ዘገባዎች ወደ ኋላ ላይ እንመለስባቸዋለን። አሁን ወደ ባህር ዳር ቀጥታ እናልፋለን። ለዘንድሮው የአረንጓዴ አሻራ መርሃ ግብር ከ60 ሚሊዮን በላይ ችግኞች መዘጋጀታቸውን የምዕራብ ጎጃም ዞን ግብርና መምሪያ ገልጸዋል። ከዚህ ውስጥ ከ1.2 ሚሊዮን በላይ የሚሆነው የቡና የአትክልትና ፍራፍሬ ችግኝ መሆኑም ነው የተጠቆመው። ይህን ዋጋቸው ተጨማሪ አለው።
በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ አራራ ችግኝ ጣቢያ ወጣቶች የተለያዩ ችግኞችን በማልማት ለህብረተሰቡ ያቀርባሉ። በዚሁ ችግኝ ጣቢያ የተለያዩ ችግኞችን እያለማ የሚገኘው ወጣት ዳንኤል ሙሉጌታ በዚህ የክረምት ወቅትም ለተከላ የሚውሉ ችግኞችን በማዘጋጀት ለአርሶ አደሮች ለማሰራጨት ዝግጅት ማድረጉን ይናገራል።
የተሻለ ዝርያዎችን ለአርሶ አደር በየዓመቱ እንሰጣለን። አሁን ብዙ ጊዜ እዚህ ላይ የምንሰራቸው ቡናን የተሻለ ዝርያ እስከ አራት አይነት ዝርያ አሉን። አቮካዶ እንደዚሁ እስከ አምስት አይነት ዝርያ አሉን። እነሱን በሁለት አይነት እያደረግን hybriding የሚዘዳቅል አድርገን አርሶ አደሩ የሚሻለውን ዝርያ ለገም ለኤክስፖርት ገበያ የሚደርስ የሚሆን ለእነሱ ለ nutrition የሚመቻቸውን እያደረግን እንሰጣቸዋለን ለአርሶ አደሩ ማለት ነው። በተመጣጣኝ ዋጋ ያውም ከግለሰብ እኛ ከትበን እዚህ ድረስ እስክናደርሰው ድረስ በጣም ከፍተኛ ጉልበት ነው የሚጠይቀው። ግን እኛ አርሶ አደር በሚል በተመጣጣኝ ዋጋ አርሶ አደሮች እዚህ ድረስ መጥተው ወስደው የሚጠቀሙበትን አግባብ ነው የምናመቻችላቸው።
በተመሳሳይ ሌሎች በጣቢያው ችግኝ በማልማት የሚገኙት የአካባቢው ነዋሪዎችም የተለያዩ ችግኞችን በማልማትና በማሰራጨት አርሶ አደሩን ተጠቃሚ ከማድረጋቸው ባሻገር ራሳቸውን ለማስተዳደር የሚችሉበት ገቢ እያገኙ ስለመሆኑም ያነሳሉ።
ያው እየሰራን ነው። በጣም አሪፍ ነው። መሰረተ ግንዱ ኖካሉ አቮካዶ ማንጎ ማለት ነው ብቻውን ትርጉም ስለሌለው ያው ከሌላ ቦታ ከተባው የተከተበውን አምጥተን ስለምንቀጥልበት ማለት ነው የተከተበው ለውጥ አለው። ይሄኛው ግን ዋጋውም ራሱ አነስተኛ ስለሆነ የተከተበው ያው 10 ብር ነው። ያልተከተበው ደግሞ 5 ብር ስለሆነ የተሻለ ዋጋ ያለው የተከተበው ነው።
በጥሩ ስራ ነው የምንሰራው። ስራው ቆንጆ ነው። ልጅ አሳድግበታለሁ፣ ልጅ አስተምሬበታለሁ። እንቅስቃሴ በጣም ጥሩ ነው።
የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ ተስፋዬ አስማረ በዞኑ በዚህ ዓመት የአረንጓዴ አሻራ መርሃ ግብር ከ59 ሚሊዮን በላይ የደን ችግኞችንና 1.2 ሚሊዮን የቡና አትክልትና ፍራፍሬ ችግኞችን በተለያዩ ችግኝ ጣቢያዎች በማዘጋጀት ለአርሶ አደሩ ለማሰራጨት የቅድመ ዝግጅት ስራዎች መጠናቀቃቸውን ገልጸዋል።
4998 ሄክታር የሚሆን የተከላ ቦታ ለይተናል። ለዚህም ለተከላ የሚደርስ ችግኝ እስካሁን ድረስ በቆጠራ የተገኘው ወደ 59 ሚሊዮን ችግኝ ተፈልቶ ለቆጠራ ተዘጋጅቷል። እስካሁን ባለው ሁኔታም ወደ 23 ሚሊዮን የተከላ ጉድጓድ ዝግጅት ላይ ነው የምንገኘው። ከዚህ በኋላ የሚገኘው የሚሄደው እንግዲህ የማጠናቀቂያ almost ችግኙ ተፈልቷል። ለተከላ የሚሆኑም ችግኞችን የመለየት ስራ ተሰርቷል። የተከላ ቦታም ተዘጋጅቷል። ጉድጓዱም እየተቆፈረ ነው ያለው። በምናስቀምጠው ዞናዊ መርሃ ግብር መሰረት እንግዲህ ችግኞችን ወደ ተከላ ቦታ የማጓጓዝ እና የመትከል ስራ ነው የእርጥበቱን ሁኔታ መሰረት አድርገን የምንሰራው ስራ ማለት ነው።
የዞኑን የዓመቱን የአረንጓዴ አሻራ መርሃ ግብር እቅድ ለማሳካት ሁሉም አካል ከወዲሁ እንዲረባረብም ጥሪ አቅርበዋል።
መንግስት ችግኝ ጣቢያዎች በሞዴል ችግኝ ጣቢያዎች የምናፈላቸው ችግኞች አሉ፣ በበቂ ሁኔታ ተዘጋጅተዋል። በወጣቶችም የሚፈሉ ችግኞች አሉ፣ በተቋማት በማህበራት የሚፈሉ ችግኞች አሉ። እነዚህን ችግኞች መሰረት በማድረግ ያንን የተከላ ቦታውን መሰረት አድርጎ መትከል አለበት ነው የምንለው። ይህን ለማድረግ ደግሞ አሁንም እንዳያችሁት በጃቢ ጠህናን ችግኝ ጣቢያ የማጓጓዝ ስራ አሁን እየተሰራ ነው። So አርሶ አደራችን ወደ ስራ ተገብቷል ማለት ነው እና ከዚህ በኋላ የዋጋ ተመን ወጥቶላቸዋል። የማጓጓዝ ስራ እየተሰራ ነው። የተከላ ቦታም ተዘጋጅቷል። የጉድጓድም ቆፈራ ሂደት ላይ ነው ያለ ነው። ይህንን ሁሉ እያደረግን ስለሆነ አርሶ አደራችን ልክ እንደተለመደው ሁሉ የቡና የፍራፍሬንን ማሳውን መሰረት በማድረግ እና የተከላ ስትራቴጂዎች መሰረት በማድረግ መትከል ወደ ተከላ ስራ መግባት መቻል አለበት።
ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲያጋሩን በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማትና ጥበቃ ዳይሬክተር አቶ እስመለዓለም ምህረትን ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ አግኝተናቸዋል። እንደምን ውለዋል? የዚህ ዓመት በአማራ ክልል የሚከናወነው የአረንጓዴ አሻራ መርሃ ግብር በአግባቡ እንዲፈጸም እየተከናወኑ ያሉ የቅድመ ዝግጅት ስራዎች ምን ይመስላሉ ከሚለውን ጀምር እስኪ።
እሺ፣ አመሰግናለሁ። እንግዲህ በአማራ ክልል የአረንጓዴ አሻራ ስራ እንቅስቃሴ ከባለፈው ዓመት የአረንጓዴ አሻራ ተከላ እንደተጠናቀቀ ነው የጀመርነው። በመጀመሪያ ደረጃ ለማድረግ ጥረት ያደረግነው እቅድ የማቀድ ስራ ነው የተጀመረው። እቅዱ የተጀመረው ከተፋሰስ ወይም ከቀበሌ ተነስቶ ህዝቡ ተወያይቶበት የመጣ እቅድ ለመያዝ ነው ጥረት የተደረገው። ያንን እቅድ መሰረት አድርገን እንግዲህ በዚህ ዓመት የአረንጓዴ አሻራ እንተክላለን ብለን ካሰብነው ከ201 ሺህ ሄክታር በላይ በደንና በጥምር ደን እርሻ ላይ እንተክላለን ብለን እናስባለን። እንደዚሁም ደግሞ ከ170 ሺህ ሄክታር በላይ ደግሞ በጋ ላይ በተሰሩ የአፈርና ውሃ ጥበቃ ስራዎች ላይ በተሰሩት ላይ ተከላ እናካሄዳለን ብለን እናስባለን። እንግዲህ እነዚህ የሚተከሉ ችግኞች በአብዛኛው በክልሉ ከ1.7 ቢሊዮን በላይ የተለያዩ ዝርያ ያላቸው፣ ኢኮኖሚያዊ ጠቀሜታ ያላቸውና የአፈር ለምነትን ሊጨምሩ የሚችሉ እና የፍራፍሬ ችግኞችን ለማዘጋጀት ነው እቅድ ተይዞ እየተሰራ ያለው። እንግዲህ በዚህ ዓመት በአጠቃላይ ከ1.6 ቢሊዮን ወይም ከ1.59 ቢሊዮን በላይ እንተክላለን ተብሎ ነው የታሰበው። ይሄ ዝግጅት አሁን በአሁኑ ሰዓት ሙሉ ለሙሉ ተጠናቆ ወደ ተከላ ስራ ለመግባት የዝናብ ስርጭቱን በመጠባበቅ ላይ ነው ያለ ነው። እንግዲህ አንዳንድ ቦታዎች አካባቢ የዝናብ ስርጭት በጀመረባቸው አካባቢ አልፎ አልፎ ተከላ የተጀመረበት ሁኔታዎች አሉ። ይህንን እንደኛ ክልል በአብዛኛው ይህንን መሰረት ተደርጎ ወደ ስራ ይገባል ተብሎ ነው የታሰበው። የቅድመ ዝግጅታችን ይህንን ይመስላል። ምናልባት አሁን እየሰራን ያለነው የችግኝ የተዘጋጀውን ችግኝ የተለያዩ በችግር የማለማመድ ስራ በመስራት ላይ ነን። ዳስ በማንሳት ውሃ የማጠጣቱን መቀነስ እና የስር መግረዝ የመሳሰሉትን ስራ እየሰራን ያለ ነው። ከዚህ ጎን ለጎን በዚህ ዓመት የሚተከልበትን ቦታ ወይም ችግኝ ጉድጓድ የመቆፈር ስራ ላይ ነው በመስራት የምንገኘው። በአሁኑ ሰዓት ከ500 ሚሊዮን በላይ ጉድጓድ የተዘጋጀ አለ። እንደዚሁም አንዳንድ ቦታዎች ላይ geolocated በማድረግ የምንተክላቸው አሉ። በተለይ ደን ልማት ላይ ይሄም ከ34 ሺህ ሄክታር በላይ geolocated ተደርጎ የተዘጋጁ ቦታዎች ይገኛሉ። አብዛኛው ቅድመ ዝግጅታችን ይህንን ይመስላል።
ባለፉት ዓመታት በተለይ አረንጓዴ አሻራ መርሃ ግብርን ለማሳካት በክልሉ የተከናወኑ ተግባራት ያመጡት ለውጥ እንዴት ነው የተገመገመው? ምን ደረጃ ላይ ነው ያለው?
ጥሩ፣ እንግዲህ ባለፉት ዓመታት በአረንጓዴ አሻራ ላይ አጠቃላይ የተሰሩ ስራዎች በርካታ ለውጦችን ያመጡበታል። የመጀመሪያው የደን ሽፋንን የሚጨምርበትን ሁኔታ መሰረት ተደርጎ የተሰራለ፣ በተለይ የተራቆቱና የተጋጋጡ አካባቢዎችን ወደ በአካባቢ ጥበቃ በተለያዩ የደን ዝርያዎች በመትከል እነሱ እንዲያገግሙ በማድረግ ወደ ልማት እንዲገቡ ማድረግ ነው። ሌላኛው ደግሞ በ agroforestry ወይም በጥምር ደን እርሻ ላይ የምንተክላቸውን የተለያዩ የዛፍ ዝርያዎች፣ ፍራፍሬዎች በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ ለመስራት ነው ጥረት የተደረገው። እንደገና ሌላኛው ደግሞ በተለይ ባለፈው በበጋ ወቅት የምንሰራቸውን በአፈርና ውሃ ጥበቃ በምንሰራባቸው የተለያዩ ቴክኖሎጂዎች ላይ ክረምት ላይ ተከላ በማካሄድ አርሶ አደሩ ሊያጣ የሚችለውን ገቢ በማካካሻነት ተጨማሪ ገቢ እንዲያገኝ በማድረግ የተለያዩ ከፍተኛ ስራዎች ለመስራት ጥረት ተደርጓል። ስለዚህ እነዚህ ስራዎች በአርሶ አደሩ የምግብ ዋስትና ላይ የራሱ አስተዋጽኦ እንደሚያደርጉ ወይም በማድረግ ላይ ይገኛሉ። ስለዚህ እነዚህ ስራዎች ባለፉት ዓመታት የተሰሩ ስራዎች ከአመት ወደ አመት የደን ሽፋናችን ለመጨመር ችለናል። ከአመት ወደ አመት የአፈር ለምነትን በመጨመር ምርትና ምርታማነትን እንዲጨምር ለማድረግ ጥረት ተደርጓል። እንደዚሁም በጣም የተራቆቱና የተጋጋጡ ጥቅም የማይሰጡ መሬቶችን በተከላ በመሸፈን ህብረተሰቡ እንዲጠቀምባቸው ወይም ወጣቶች በእነዚህ መሬቶች ላይ እንዲጠቀሙ በማድረግ የምግብ ዋስትናቸውን እንዲያረጋግጡ አንዱ አስተዋጽኦ ለማድረግ የተሻለ ስራ ለመስራት ጥረት ተደርጓል።
የአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማት ጥበቃ ዳይሬክተር አቶ ስመላ አለም ምህረት ላደረሱ መረጃ ከልብ እናመሰግናለን። መልካም ቀን። ከዚሁ ከአማራ ክልል አልወጣንም። የወሳኝ ኩነቶች ምዝገባን ከተቋማት አገልግሎት ጋር ለማስተሳሰር እየሰራ መሆኑን የአማራ ክልል ወሳኝ ኩነቶች ምዝገባ አገልግሎት አስታውቋል። ክልሉ በበጀት ዓመቱ ከ349 ሺህ በላይ ሁነቶች ምዝገባ ማካሄዱንም ገልጿል። የክልሉ የወሳኝ ኩነቶች ምዝገባ አገልግሎት ኃላፊ መዓዛ በዛብህ የተቋሙን የ10 ወራት አፈጻጸም አስመልክተው በሰጡት መግለጫ በወሳኝ ኩነቶች ላይ የዜጎችን መረጃ መሰነድ ተግባራዊ የመረጃ ቋትን በማጎልበት ለፖሊሲ አውጪዎች፣ ለጥናትና ምርምር ተግባራትና ለአገልግሎት ሰጪዎች ዝግጁ ከማድረግ ባለፈ የስልጡን ሀገር መገለጫ በመሆኑ በትኩረት እየተሰራ መሆኑን አንስተዋል። ለዚህም በክልሉ ከ4000 በላይ የምዝገባ ማዕከላት መኖራቸውን ነው የገለጹት።
ማህበረሰቡ ላይ የሚወርድ ከመሆኑ ጋር ተያይዞ ልደት፣ ጋብቻ፣ ፍቺ፣ ጉድፍቻና ሞት service እንሰጣለን። 248 ወረዳዎች 4018 ወይም 4018 ደግሞ የምዝገባ ጣቢያዎች አሉ። ያ ማለት ቀበሌዎች ማለት ነው። ከነዚህ የምዝገባ ቀበሌዎች ውስጥ ወደ 2432 የሚሆኑት ተከታታይነት ባለው መንገድ ኩነት እየመዘገቡ ያሉ ቀበሌዎች ናቸው። 2432 የሚሆኑት 1586 ወይም 39% የሚሆኑት ደግሞ ኩነቱን ይመዘግባሉ፣ ግን ተከታታይነት ባለው መንገድ አይደለም። በተለይ እነዚህ በርከት የሚሉት ምዕራብ አማራ ካሉ ዞኖች አካባቢ ያሉ የምዝገባ ጣቢያዎች ይበዛሉ። የኛ ተቋም ስራ አሁን በገጠመን ክልላዊ ችግር የሚቆም አይደለም። አንዳንዶቹ ኩነቶች naturally በተፈጥሮም የሚከሰቱ ናቸው።
እንደ ሪፖርተራችን ራሄል ፍሬው ዘገባ በዘመናዊ አሰራርና ቴክኖሎጂን በመጠቀም በበጀት ዓመቱ ከ349 ሺህ በላይ ሁነቶችን ምዝገባ ማከናወናቸውን የገለጹት ኃላፊዋ ተቋማት ከወሳኝ ኩነት ምዝገባ የሚመነጨው መረጃ በመጠቀም ኃላፊነታቸውን እንዲወጡ በጋራ እየተሰራ ስለመሆኑም አስታውቀዋል።
በዚህ ዓመት ወደ 12 የሚሆኑ ሴክተሮች ጋር በጋራ እየሰራን ያለንበት ሁኔታ ነው ያለው። ይሄ ዋናው የሚጠቀሰው በተለይ አበዳሪ ተቋማት ጋር፣ ህብረት ስራ ማህበራት ጋር፣ ሲቪል ሰርቪስ፣ ጤና፣ ትምህርት በተለይ አሁን ክረምት ነው የመጣው። የተማሪዎች ምዝገባ ላይ last year ም ሐምሌና ነሐሴ የሰራ ነው። የተማሪዎች ምዝገባ ላይ ሁሉም ወላጅ በተለይ አንደኛ ክፍል የሚመዘገቡ ተማሪዎች ላይ የወሳኝ ኩነት የምስክር ወረቀት እንዲጠየቅና ያን ይዘው የምዝገባ ስርዓቱን እንዲያካሂዱ አቅጣጫ ወርደን ነው የሰራ ነው። በዚህም progress አለ። ሴቶችና ህጻናት ላይ በርካታ እነዚህ 12 ያልኳችሁ ተቋማት ጋር በደንብ በቁርኝት እየሰራን ነው ማለት ነው እንጂ ሌሎች ሴክተሮች ጋርም በጋራ እንሰራም ማለት አይደለም። ወደፊትም ቢሆን እያንዳንዱ ተቋማት ከወሳኝ ኩነት የሚመነጨው መረጃ አገልግሎት እንዲኖረው ከተፈለገ፣ ተደራሽነቱ ማህበረሰባችንን በአጭር ጊዜ መዝግበን እንያዝ ከተባለ ሁሉም ተቋማት የድርሻውን መወጣት መቻል አለበት ማለት ነው።
ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜናም እንደቀጠለ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳቸው። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በፌዴራል የመንግስት ሰራተኞች አዋጅ ላይ ከተቋማት ከተወከሉ አስረጂዎች ጋር ተወያየም። ባለፉት ወራት የተሰሩ ተግባራት በዓመቱ የተያዘውን የ7.9% እድገት ለማሳካት የሚያስችሉ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ለአረንጓዴ አሻራ መርሃ ግብር ከ60 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውን የምዕራብ ጎጃም ዞን ግብርና መምሪያ ገለጸ። በደምቢዶሎ ከተማና አካባቢው በተገኘው ሰላም የኢንቨስትመንት ዘርፉ እየተነቃቃ መሆኑን የከተማዋ ነዋሪዎች ተናገሩ። ከውጪ አሜሪካም ለጋዛም ተጨማሪ ከ400 ሚሊዮን ዶላር በላይ የሰብአዊ ድጋፍ እንደምታደርግ አስታወቀች።
የሕዝብ ተወካዮች ምክር ቤትን የተመለከቱ ዘገባዎችን አሁን ወደ እናንተ ማሻገር እንቀጥላለን። የ2017 ዓ.ም ረቂቅ በጀት 971.2 ቢሊዮን ብር ሆኖ ለሕዝብ ተወካዮች ምክር ቤት ቀረበ። የቀረበው ረቂቅ በጀት የክልሎች ዘላቂ ልማትን መደገፍን ትኩረቱ አድርጓል። አባዲ ወይናይ።
በትናንትናው ዕለት የሕዝብ ተወካዮች ምክር ቤት አባላት በ2017 ረቂቅ በጀት ላይ ውይይት አካሂደዋል። ረቂቅ በጀቱ ኢትዮጵያ በ2017 ታስመዘግበዋለች ተብሎ የተተነበየውን የ8.4% እድገት ታሳቢ ማድረጉ ተጠቅሷል። ከዚህ በተጨማሪም በጀቱ የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ተከትሎ መዘጋጀቱ ተጠቅሷል። የገንዘብ ሚኒስትሩ አህመድ ሽዴ ለ2017 971.2 ቢሊዮን ብር ረቂቅ በጀት መዘጋጀቱን ገልጸዋል።
አጠቃላይ የፌዴራል መንግስት የ2017 ጠቅላላ ወጪ በጀት ብር 971.2 ቢሊዮን ሲሆን ይህም የ2016 በጀት ዓመት ከጸደቀ የወጪ በጀት አንጻር የ21.1% እድገት አለው። ከዚህ የወጪ በጀት ውስጥ ብር 451.3 ቢሊዮን ለመደበኛ፣ ብር 283.2 ቢሊዮን ለካፒታል እንዲሁም ብር 236.7 ቢሊዮን ደግሞ ለብሔራዊ ክልላዊ መንግስታት የበጀት ድጋፍ የተመደበ በጀት ነው። ከዚህ ለብሔራዊ ክልላዊ መንግስታት የተመደበው ጠቅላላ የበጀት ድጋፍ ውስጥ ብር 14 ቢሊዮን የሚሆነው የዘላቂ የልማት ግቦችን ለማስፈጸሚያ ለክልሎች የተመደበ ድጋፍ ነው።
የምክር ቤቱ አባላት በበጀት አጠቃቀምና አዘጋጀት ላይ ጥያቄዎችን አንስተው የገንዘብ ሚኒስትሩ አህመድ ሽዴ ምላሽ ሰጥተዋል።
ደቡብ አደረጃጀት ስር የነበሩ አካባቢዎች ሁላችንም እንደምናውቀው በአራት አዳዲስ ክልሎች ተደራጅተዋል። እነዚህ አራት አዳዲስ ክልሎች በጀት እያገኙ ያሉት በየትኛው መስፈርት ነው፣ በየትኛው ቀመር ነው የሚል የመሪ ጥያቄ አለኝ።
የደቡብ አንድ ላይ ክልል በነበሩት ጊዜ የወጣ ቀመር አለ። ያንኑ ቀመር ነው እኛ የምንከተለው። Interim የሆነ arrangement የፌዴሬሽን ምክር ቤት በሰጠን መሰረት የደቡቡን አጠቃላይ block grant ኡ formula ን ለአራቱ እናከፋፍላለን ማለት ነው። በዚህ መልኩ ነው የተሰራበት ያለው። ስለዚህ በቀጣይ በአገር ደረጃ ህዝብ ቆጠራ አልቆ አጠቃላይ economic census እና survey ዎቹ በሚገባ አልቆ አዲስ ቀመር በሚዘጋጅበት ጊዜና የተሟላ ቀመር በሚኖርበት ጊዜ አዲሱን ቀመር ተጠቅመን ተግባራዊ የምናደርግ ይሆናል ማለት ነው።
በአብዛኛው ያለሙ አካባቢዎች ልማት ሲዳረስላቸው አይታይም። እንዲሁም ደግሞ ተቋርጦ የተጀመረው ልማትም ተቋርጦ ይታያልና equity ን መሰረት ያደረገ ድልደላ የሚደለደለው እንዴት ነው?
ፍትሐዊ የልማት ጥያቄ ተገቢ ጥያቄ ነው። በሁሉም አካባቢ የሚነሳ ጥያቄ ነው። ባለፉት 6 ዓመታት አገራዊ ለውጡ ከመጣ በኋላ ብዙ የመንገድ ፕሮጀክቶች፣ የመስኖ ፕሮጀክቶች እና ሌሎች ፕሮጀክቶች ዋነኛ የተያዙበት ዋናው ምክንያት equity ን ለማረጋገጥ ነው። ይሄም ምክር ቤቱ ራሱ ያጸደቀው ናቸው project list ኦቹ ማለት ነው። በየክልሉ መዘርዘር ይቻላል። የት ክልል ምን ፕሮጀክት እየተጠቀመ ነው የሚሆነው። በተለይ ባለፉት 5 ዓመታት በከፍተኛ ጥንቃቄ ነው የተሰራ ያለው። የተከበረው ምክር ቤት በዚህ ከፍተኛ እምነት ሊኖረው ይገባል።
ምክር ቤቱ ረቂቅ በጀቱን ወደ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶታል።
በሌላ በኩል የሕዝብ ተወካዮች ምክር ቤት ትናንት ባካሄደው 31ኛ መደበኛ ስብሰባው የሕዝብ በዓላትንና የበዓላት አከባበርን የተመለከተ አዋጅን አጽድቋል። አዋጁ የያዛቸው ጉዳዮች ምን ይመስላሉ የሚለውን ደግሞ እንደዚሁ አለፍ አለፍ አድርገን እንመለከታቸዋለን። የሕዝብን በዓላትና የበዓላት አከባበር አዋጅ 1334/2016 ተብሎ ነው የቀረበው። እንግዲህ በዚህ አዋጅ የተመለከቱ በርካታ ጉዳዮች አሉ። የበዓላት አከባበርን በተመለከተ ብሔራዊ በዓላትና ሃይማኖታዊ በዓላት በሚል አዋጁ ከፍሏቸዋል ማለት ነው። በእነዚህ በህዝባዊና ሃይማኖታዊ በዓላት ውስጥ በጣም በርካታ የሚካተቱ ጉዳዮች ይኖራሉ። ተከብረው የሚውሉ ብሔራዊ በዓላት ተብለው የተቀመጡት መስከረም 1 ቀን የኢትዮጵያ የዘመን መለወጫ ቀን ነው። የዘመን መለወጫ ወይም የእንቁጣጣሽ በዓል ተከብሮ ይውላል ማለት ነው። ለዚህም የመንግስት ተቋማት ኃላፊነት ወስደውም እነዚህም በዓላት እንዲያስፈጽሙ ተቀምጠዋል። የባህልና ስፖርት ሚኒስቴር የመስከረም 1 የእንቁጣጣሽ ወይም የዘመን መለወጫ በዓልን በኃላፊነት ወስዷል። የካቲት 23 የአድዋ ድል በዓል፣ ሚያዝያ 23 የዓለም የሰራተኞች ወይም የላብ አደሮች ቀን፣ ሚያዝያ 27 የአርበኞች የድል በዓልም እነዚህ ተከብረው የሚውሉ በዓላት ናቸው።
በሌላ በኩል ደግሞ ታስበው የሚውሉ ነገር ግን ስራ የሚከናወንባቸው በዓላት የካቲት 12 የሰማዕታት ቀን፣ ህዳር 29 ደግሞ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ስራ የሚከናወንባቸው ታስበው የሚውሉ በዓላት ይሆናሉ። በሌላ በኩል ሃይማኖታዊ በዓላትን ስንመለከት መስከረም 17 የሚከበረው የመስቀል በዓል፣ የገና ወይም የልደት በዓል እንደዚሁ ይከበራል። ቀኑ በየ4 ዓመቱ ለውጥ ስለሚኖረው ነው። አንዳንድ ጊዜ ታህሳስ 28፣ አንዳንድ ጊዜ ታህሳስ 29 ሊከበር ስለሚችል በዕለቱ ግን ዞሮ ዞሮ ሃይማኖታዊ በዓላቱ በዚህ መልክ ተቀምጠዋል። ጥር 11 የጥምቀት በዓል፣ የስቅለት በዓል እንዲሁም የትንሳኤ ወይም የፋሲካ በዓል፣ በሌላ በኩል የኢድ አል አድሃ አረፋ በዓል፣ የመውሊድና የኢድ አልፈጥር በዓላት ተከብረው የሚውሉ በዓላት ይሆናሉ ማለት ነው። ተከብረው በሚውሉ ብሔራዊና ሃይማኖታዊ በዓላት ላይ ተቋማት ዝግ ይሆናሉ። ቀናቱም ደሞዝ የሚከፈልባቸው እንደሚሆንም አዋጁ አስቀምጧል ማለት ነው። እንግዲህ በእነዚህ በዓላት ውስጥ ህዝባዊ የሚባሉ አገልግሎቶች ሊቋረጡ የማይችሉ፣ ተቋማት አገልግሎት ሊሰጡባቸው የሚችሉ የትኞቹ ናቸው የሚለው ጉዳይም ተቀምጧል። እንግዲህ አለፍ አለፍ አድርጎ ነው የተቀመጡት። የውሃ፣ የመብራት፣ የስልክ፣ የቴሌቪዥን ወይም የሚዲያዎች፣ ከዚህ ባሻገር የደህንነት፣ የፖሊስ፣ የእሳት አደጋ፣ የጤና ተቋማት፣ የህዝብ ትራንስፖርት አገልግሎት ሰጪ ተቋማት፣ ሙዚየሞች፣ ፓርኮች፣ ነዳጅ ማደያዎች በእነዚህ በዓላት አገልግሎት እንዲሰጡ ተደርጓል። አገልግሎቱ አይቋረጥም ማለት ነው። እንግዲህ እነዚህ ህዝባዊ በዓላትና የበዓላት አከባበርን በተመለከተ የተቀመጠው ነገር ይሄ ነው። በሌላ በኩል ደግሞ ታስበው የሚውሉ ተብለው የተቀመጡ ሌሎች በዓላትም አሉ። በዓመቱ ውስጥ የሚከበሩ በጣም በርካታ በሀገር ውስጥ የሚከበሩ በዓላት ስላሉ እነዚህንም በደንብ በዝርዝር አዋጅ። ደምቢ ዶሎ ከተማና አካባቢው በተገኘው ሰላም የኢንቨስትመንት ዘርፉ እየተነቃቃ መሆኑን የከተማዋ ነዋሪዎች ገለጹ። በቄለም ወለጋ ዞን አመራሩና ሕዝቡ በመቀናጀት ጸረ ሰላም ኃይሎችን በዘላቂነት ለመከላከል እየሰራ መሆኑን ገልጿል። ሐምራዊት ብርሃኑ።
ባለፉት በርካታ ዓመታት አብዛኛው የወለጋ ዞኖች በታጠቁ ኃይሎች ምክንያት በሰዎች ሕይወትና ንብረት እንዲሁም በመሰረተ ልማቶች ላይ ጉዳት መድረሱ የሚታወስ ነው። የደንቢዶሎ ከተማና አካባቢው በእነዚህ በታጠቁ ኃይሎች በደረሱ ጉዳቶች ነዋሪው ተረጋግቶ እንዳይኖርና የዕለት ተዕለት እንቅስቃሴ እንዳያደርግ ገድቦት ቆይቷል። ከቅርብ ጊዜ ወዲህ በተገኘው አንጻራዊ ሰላም ወደ ቀድሞ እንቅስቃሴ ህዝቡ እየተመለሰ መሆኑን የከተማው ነዋሪዎች ተናግረዋል።
ስለ ሰላም ጉዳይ ከ5 ዓመት በፊት በጣም አስቸጋሪ ነበር። አሁን ግን ህዝቡ በሰላም ይገባል፣ በሰላም ይወጣል። ተማሪዎችም ሆኖ ሰራተኛው በሰላም ነው የሚገቡ፣ በሰላም ነው የሚሰሩ። ከበፊቱ በጣም የተሻለ ነው የምለው። ህብረተሰቡና የሀገር ሽማግሌዎች እንደዚሁም ወጣት ሽማግሌ ጠቅላላው ቢመካከርና አንድ አቋም ቢወስድ ወደ ሰላም መመለስ እንችላለን ብዬ ነው የሚያስበው።
በጸጥታው ምክንያት ልማቷ ተጓቶ፣ ልማቷ ተቋርጦ እብን የደምቢዶሎ ሸበል ወይም ጋምቤላ መስመር መንግስት የአስፓልት መንገድን ጀምሮ በጸጥታ ችግር ተቋርጦ ነው ያለ። ከዚህም ውጪ ሌሎች መስመሮችም እንደዛው ነው። ነገር ግን በአሁኑ ሰዓት almost ከአንድ ዓመት ወዲህ ደምቢዶሎ ወደ መስመሯ እየተመለሰች ነው። ጸጥታም በጣም በጣም ወደ መስመሩ እየተመለሰልን ነው።
እዚህ የሰላሙ ጉዳይ ካለፈው ዓመታት የተሻለ እየሆነ እየመጣ ነው። መንግስት የጀመረው ምክክር አለ። በሀገር ደረጃ የሚመካከር አለ። ከተቃዋሚ ኃይሎች ጋር የሚያደርገው ምን ድርድር አለ። ያ እስከ መጨረሻ መሄድና ተስፋ ሳይቆረጥ መሄድና ሆደ ሰፊ መሆን መንግስት ያስፈልገዋል። በዛ ደግሞ ህዝቡ ደግሞ የሚያስፈልገውን ተሳትፎውን ያደርጋል። እኛም እንደ ሀገር ሽማግሌ እንደ ነዋሪነታችን ለዚህ ለሰላሙ ጉዳይ እስከ መጨረሻው ደግሞ ዘላቂ መፍትሄ እንዲያገኝ ደግሞ የራሳችን ጥረት እናደርጋለን።
አካባቢውን ሲያውኩ የነበሩ ጸረ ሰላም ኃይሎችን በመታገል ህዝቡ ከፍተኛ አስተዋጽኦ ማድረጉን የገለጹት የደንቢዶሎ ከተማ ከንቲባ ግርማ ደንገላ አሁን በመጣው አንጻራዊ ሰላም የልማት ስራዎች እየተነቃቁ ነው ብለዋል።
የእኛ ከተማ ድሮ በሸኔ በአባቶርቤ ስያሜ ከተማችን ውስጥ ብዙ ሰው እየገደሉ ነበሩ። በህዝብ ጋር ተቀናጅተን አደራጅተን ብዙ ነገር ሰርተን አሁን ከተማችን በጥሩ ሁኔታ ላይ ማለት ይቻላል ማለት ነው። ሩቅ ሆኖ እንደምታዩ አይደለም። ከተማችን ሰላም ነው። ሰላም ኢንቨስትመንት እየተሰራ ነው። ብዙ ልማት ስራዎች እየተሰራ ነው እና ከተማችን በአሁኑ ሰዓት ጸጥታን በተመለከተ ጥሩ ነገር ላይ እንዳለ ነው የሚለው ማለት ነው።
የቄለም ወለጋ ዞን አስተዳዳሪ ገመቹ ጉርሜሳ በዞኑ የተገኘውን አንጻራዊ ሰላም በዘላቂነት ለማረጋገጥ እየተሰራ መሆኑን ተናግረዋል።
ከ2008 ዓ.ም ጀምሮ በጸጥታው ምክንያት ህዝቡ እየተሰቃየ መስዋዕትነት የተከፈለበት ሁኔታ ነው ነበረው። እዚህ ዞን ውስጥ የመንግስትም ሆነ የግለሰብ ንብረት የተወደመበት ሁኔታ ነው ነበረው። መስዋዕትነት ተከፍሎበታል። ከዚህ ተነስተን በአንድ እጅ የልማት አጀንዳ ይዘን በአንድ እጅ ደግሞ ክላሽ ይዘን በተሰራው የተቀናጀ ፖለቲካና የጸጥታ ኦፕሬሽን ህዝባችን ከኛ ጎን ሆኖ ሰላም ፈላጊ ህዝብ እና ልማት ፈላጊ ስለሆነ እየደገፈን መሆኑን ወደዚህ ደረጃ ላይ ደርሰናል። በተቻለ መጠን በዚህ ዓመት ከጸጥታው ችግር ማውጣት አለብን።
ባለፉት በርካታ ዓመታት በወለጋ ዞኖች የነበረው የጸጥታ መደፍረስ በፕሮጀክቶች፣ በልማትና በማህበረሰቡ ላይ ማህበራዊ እንዲሁም ኢኮኖሚያዊ ተጽዕኖ ቢያሳድርም ለመመለስ መንግስት እየሰራ ነው።
በስራ መግቢያና መውጫ ሰዓት ባለው የትራንስፖርት እጥረት ለተለያዩ ኢኮኖሚያዊና ማህበራዊ ጉዳዮች ጫና መዳረጋቸውን የአዲስ አበባ ከተማ ነዋሪዎች ገለጹ። የትራንስፖርትና ሎጂስቲክስ ሚኒስቴርም በስራ መውጫ ሰዓት እያጋጠመ ያለውን የትራንስፖርት አቅርቦት እጥረት ለማቃለል እየሰራ መሆኑን አስታውቋል። ወለሊ ታምር።
ለአዲስ አበባ ከተማ ነዋሪዎች በመንገድና ትራንስፖርት ዘርፍ እየገጠሙ ካሉ ችግሮች መካከል የትራንስፖርት አቅርቦት ውስንነት አንዱ ነው። ጠዋትና ማታም ረጃጅም የትራንስፖርት ተጠቃሚ ሰልፎችን ማየት የተለመደ ነው። የአዲስ አበባ ከተማ አስተዳደር የነዋሪዎችን የትራንስፖርት ችግር ለማቃለል የተለያዩ ስራዎችን እየሰራ መሆኑ ቢታወቅም ችግሩ ግን አሁንም ቀጥሏል። በተለይም በስራ መግቢያና መውጫ ሰዓት ነዋሪው በትራንስፖርት እጥረትና በመንገዶች መጨናነቅ ምክንያት ጊዜውን እያባከነ ይገኛል። በዚህም በስራ ላይ ከሚፈጠረው ጫና ባሻገር በኢኮኖሚያዊና ማህበራዊ ጉዳዮች ላይም ተጽዕኖው የጎላ መሆኑን ነው አስተያየታቸውን ለኢቲቪ የሰጡ የከተማ ነዋሪዎች የሚገልጹት።
በጣም ከባድ ነው። እኛ አሁን በስራችን ላይ አርፍደን ነው የምንገባው። ብዙ ነገር ነው የሚበደለው። አንደኛ የመንግስትም ስራም ይበደላል። ሁለተኛ ደግሞ እኛም ተንገላተን ነው የምንደርሰው። ለምሳሌ 2 ሰዓት ለመግባት ግዴታ 12 ሰዓት መነሳት አለብን። ያ ማለት ደግሞ ብዙ ነገር ይበደላል። ለመግባትም እንደዛው። አሁን እንደምታየው አሁን እንግዲህ አሁን ከዚህ በኋላ እገባለሁ ብዬ ማስበው 1 ሰዓት ምናምን ነው። አሁን ይሄ ብዙ ህዝብ ያለበት ነው። ቢያንስ እንኳን ታክሲ ባይኖር አሉ ብዙ የቆሙ መኪኖች አሉ። ብዙ ህዝብ መያዝ የሚችሉ ቁጥራቸው ከ12 በላይ የሚጭኑ መኪኖች ተመድበው ወይ እንደዛ መቀረፍ አለበት።
እንግዲህ አይን አይቶ ልብ ይፈርዳል ነው እና አሁን በዚህ ባለው የትራንስፖርት አቅርቦት ማለት ነው የታክሲውም ሆነ የሎንችኑ እንትን በቂ አይደለም። ስለዚህ ትኩረት መሰጠት አለበት። ትራንስፖርቱ መሻሻል አለበት። የህዝቡ ቅሬታ ወይም ደግሞ የህዝቡ የመረረ ስሜት የሚቀንስበት ነገር መታሰብ አለበት።
እንደ ሰዓቱ ሁኔታ ነው። 2 ሰዓት ወይ 1 ሰዓት ቀድሜ መውጣት ነው ያለብኝ እና በፈለግከው ሰዓት ላይ መድረስ አትችልም። ይሄ መኪናም ላላቸው የሆነ መንገዱ ዝግ ነው። በጣም ብዙ መኪና አለ። ትንሽ ነው የመንገድ እንትኑ መንገድ ዝርጋታው ማለት ነው እና ተመጣጣኝ አይደለም።
ከተማ አስተዳደሩም ለዚህ ችግር ዘላቂ መፍትሄ መስጠት እንዳለበት ተጠቅሷል።
አንደኛ ህዝቡና ትራንስፖርት አልተመጣጠነም። ሁለተኛ ደግሞ ቦታ ይለያሉ መሰለኝ ታክሲዎች። እንዴት ነው አንዳንድ ጊዜ ጠዋት ላይ የሚቆጣጠር ያስፈልጋቸዋል። ለምሳሌ የሚፈልጉት በራሳቸው መስመር ነው መሄድ የሚፈልጉት። ስለዚህ በጣም ችግር አለ። ሁለተኛ ደግሞ መንገድ ትራንስፖርቶች በጣም ቢቆጣጠሩ፣
Closed የሆኑ highway መንገዶች ከተማ ውስጥ ቢኖሩ ይፈታል ብዬ አስባለሁ።
ችግሩን ለማቃለል ከከተማ አስተዳደሩ ስራዎች በተጨማሪ የትራንስፖርትና ሎጂስቲክስ ሚኒስቴር በጉዳዩ ላይ እየሰራ መሆኑን ያስታወቀው።
ከሆነ ጊዜ በኋላ ሰልፎች ይመጣሉ፣ ግን እሱን እያየን መኪና ተጨማሪ እየጠየቀን ጥሩ እየሰራን ነው። ከትራፊክ management፣ ከአዲስ አበባ ትራፊክ management ጋር፣ ከአዲስ አበባ ትራንስፖርት ቢሮ ጋር በመቀናጀት ጥሩ ትብብር እያደረገን አሁን ሰልፎች ያሉበት ቦታ ጥሩ ስራ እየሰራን ነው የምንገኘው። ዛሬም እንዲሁ ዛሬ እዚህ ሜክሲኮ ብቻ ወደ 20 መኪና ተመድበዋል። ይሄኛውም ማንሳት ካልቻለ ደውለን ከመናኸሪያ ከተለያየ ቦታ service ከመንግስት መስሪያ ቤት እያስተባበረን እያስጫን ነው።
ተቋሙ በተለይም በስራ መውጫ ሰዓት በስራ ስምሪት ላይ ያልሆኑ፣ ሰርቪስ የጨረሱና መስመር የሌላቸውን ተሽከርካሪዎች በመጠቀም ረጃጅም የትራንስፖርት ተጠቃሚ ሰልፎች ባሉባቸው አካባቢዎች ነው አገልግሎት እንዲሰጡ የተደረገው።
በደቡብ ኢትዮጵያ ክልል የፕላስቲክ ብክለትን ለመከላከል የተጀመረው ዘመቻ በሁሉም የክልሉ ከተማዎች ተግባራዊ እየተደረገ መሆኑን የክልሉ ደንና አካባቢ ልማት ጥበቃ ቢሮ ገለጸ። በክልሉ ቆሻሻ መልሶ የመጠቀም ልምድን ለማዳበር እየተከናወነ ያለው የግንዛቤ ማስጨበጥ ስራ ውጤት እያመጣ መሆኑም ተገልጿል። አስረሳ ወግሼ።
በደቡብ ኢትዮጵያ ክልል የዲላ ከተማ ነዋሪው ወጣት ሙሉቀን ታደለ ቀድሞም የአካባቢ ውበትና ጥበቃ ዝንባሌ ስለነበረው ትኩረቱን ከተቀጣሪነት ወደ ፕላስቲክን መልሶ ማምረት ስራ አዙሯል። አሁን ላይም በዲላ ከተማ ከሁለት ጓደኞቹ ጋር ማህበር በመመስረት እየሰራ ነው።
የቦታ ድጋፍ ተደርጎልን እዚህ እየሰራን ነው። ስራችን ደግሞ አሁን እንደምታየው እንደዚህ በቀላሉ ሰው ተጠቅሞ የሚጥላቸውና ወድቀው መነሳት የማይችሉ የአካባቢን የአፈር ምርትነትን ሊቀንሱ የሚችሉት ቆሻሻዎችን እየሰበሰብን ነው እንግዲህ መልሶ መጠቀም እንዲቻል እያደረግን ያለ ነው ማለት ነው።
ሙሉ ቀንና ጓደኞቹ የተሰማሩበት ቆሻሻን መልሶ የማምረት ተግባር ከከተማ ውበትና ጥበቃ ያለፉ ጥቅሞችም ያሉት ሆኗል።
ይህንን በመሰብሰብ የሚሰሩ ማህበራት አሉ። እነሱ ለእኛ በኪሎግራም ይሰጡናል። ይሄ የምታየው እቃ ታጥቦ ተጸድቶ ተፈጭቶ ይቀልጥና እንደ ድፍን ምስር አይነት ነገር ሆኖ ነው ለተለያዩ ፋብሪካዎች ግብአት የሚውለው። ይሄ ለፌስታል ፋብሪካ ጀሪካን ራሱ መልሰው የሚሰሩ አሉ፣ PPC ዎች የሚሰሩ አሉ እና ለተለያየ ጉዳይ ነው የሚውለው። እነሱን ለሚያመርቱ ከዚህ ቀደም እነሱ ድርጅቶች ከመንግስት ዶላር ጠይቀው ነበር ያንን ጥሬ እቃ ከውጭ የሚያስገቡት። አሁን ግን እኛ ነን የምንሰጣቸው ማለት ነው።
በማህበሩ ገና ከጅምሩ ለከተማዋ ስራ ፈላጊ ወጣቶች የስራ እድልን መፍጠር ተችሏል።
አሁን በዚህ ማህበር ውስጥ የስራ እድል በመፈጠሩ በጣም ተጠቃሚ ነው የሆንኩት ማለት ነው። Family ን ደግፍበታለሁ እና ጥሩ ነው፣ ተመችቶኝ ነው አሁን ያለሁት።
የገባው በቅርብ ነው። ቢሆንም ግን ለወደፊት ብዙ ተስፋ አለኝ። ብዙ ነገር አገኛለሁ ብዬ አስባለሁ። በጣም ጥሩ ነው።
በዲላ ከተማ እየተከናወኑ ባሉ የከተማ ውበትና ጽዳት ስራዎች የማህበረሰቡን የቆሻሻ አወጋገድ ግንዛቤ በማሻሻል ለውጦች ስለመኖራቸውም የከተማዋ የአካባቢ ጥበቃ ጽሕፈት ቤት ኃላፊው አቶ ዘካሪያስ ታሪኩ ይገልጻሉ።
እንደ ዲላ ከተማ ፕላስቲክ ምርትን ወደ መልሶ መጠቀም የገቡ ማህበራት ስላሉ እነሱን የመደገፍ ስራ እንሰራለን። ቆሻሻ ሀብት እንደሆነ መልሶ መጠቀም እንደሚቻል፣ ለኮምፖስት እንዲሁም ደግሞ የተለያዩ ነገሮችንም መስራት እንደሚቻል የማስተማር ስራ እንሰራለን ማለት ነው። Community ውንም እናስተምራለን፣ ማህበራትንም እንደግፋለን።
እንደ ሀገር ተግባራዊ የተደረገው የብክለት ይብቃ ውበት ይንቃ መርሃ ግብር በደቡብ ኢትዮጵያ ክልልም የከተሞችን ውበት ለመጠበቅ ከፍተኛ መነሳሳትን ፈጥሯል ይላሉ የክልሉ ደንና አካባቢ ጥበቃ ልማት ቢሮ ኃላፊው አቶ ግዛቴ ግጅም።
ፕላስቲክን መልሶ መጠቀም ብክለትን ይቀንሳል ብለን ነው የምናምነውና በክልላችን በአርባ ምንጭ ላይ ይሄ ተግባር የተከናወነ ነው። ወላይታ ሶዶ ላይ ይሄ ተግባር አለ። ጂንካ ላይ ይሄ ተግባር አለ። ዲላ ላይም እንግዲህ ፕላስቲክን መልሶ ለመጠቀም የስራ እድልንም መፍጠር ይቻላል እና ቆሻሻ ወደ ሀብትነት መቀየር አለብን። ከዚህም ተነስተን በክልላችን ያሉ 32ቱም ከተሞች የንቅናቄ ተካሂዶባቸዋል። ሌሎች ወረዳዎችም ላይ ይሄ ንቅናቄ ተካሂዷል።
በክልሉ ከፕላስቲክ ይልቅ በአካባቢው የሚመረቱ የዕቃ መያዣዎችን የመጠቀም ልምድን ለማጠናከር እየተሰራ መሆኑንም ቢሮ አስታውቋል።
ቀደም ሲል በይጠብቁን ወደ ጠቆምናችሁ ጉዳይ እናልፋለን። ቫሌንቲና ቴሬሽኮቫ ቮስቶክ 6 በተሰኘችው የሩሲያ የጠፈር መንኮራኩር ወደ ጠፈር በመጓዝ ምድራችንን ለ3 ቀናት በመዞር የዓለማችን የመጀመሪያዋ ሴት ጠፈርተኛ ለመሆን በቅታለች። ቫለንቲና ቴሬስኮቫ ለዚህ ታሪክ የበቃችው በወርሃ ሰኔ በፈረንጆቹ 963 ልክ በዚህ ሳምንት ነበረ። ዛማኑኤል መንግስቱ ይመለከተዋል።
ቫለንቲና ቴሬስኮቫ ቮስቶክ 6 በተሰኘችው የሩሲያ የጠፈር መንኮራኩር ወደ ጠፈር በመጓዝ ምድራችንን ለ3 ቀናት በመዞር የዓለማችን የመጀመሪያዋ የሴት ጠፈርተኛ ለመሆን የበቃች እንስት ናት። ቫለንቲና ቭላዲሚሮቭ ቴሬስኮቫ የተወለደችው ከአርሶ አደር ቤተሰብ ማስሌንኮቭ በተሰኘች አንድ የሩሲያ ምድር እንደ ፈረንጆቹ አቆጣጠር መጋቢት 6 በ1937 ዓ.ም ነው። አባቷ የትራክተር ሹፌር ሲሆን እናቷ በጨርቃጨርቅ ፋብሪካ ውስጥ ትሰራ እንደነበረ የአውሮፓ ጠፈር ኤጀንሲ በታሪክ መዛግብቱ አስፍሯል። ቫለንቲና ቴሬስኮቫ ገና በልጅነቷ መደበኛ ትምህርት የተማረችበት መንገድ ትንሽ በመሆኑ በ18 ዓመቷ በጨርቃጨርቅ ፋብሪካ ውስጥ ለመስራት ተገዳለች። ሆኖም ግን ይህ የህይወት ዘይቤዋ ሳያግዳት በማታ shift ጎን ለጎን ትምህርቷን በማጠናከር ተምራለች። በጨርቃጨርቅ ፋብሪካ ውስጥ ሰራተኛ በነበረችበት ወቅት ሁለተኛው የዓለም ጦርነት በመሆኑ አባቷ ሀገሩን ሩሲያ በውትድርና በማገልገል ባለበት ወቅት እንደሞተ የግል ታሪኳ መዛግብት ያወሳል። ቴሬስኮቫ ሕይወቷ በ22 ዓመቷ መንገዱን የቀየረበትን የመጀመሪያውን የፓራሹት ዝላይ ከምትኖርበት አካባቢ ከሚገኝ የአቪዬሽን ክለብ ከያሮስፊል የአየር ስፖርት ክለብ ጋር እንዳደረገች ይነገራል።
እንደ ስሚዝሶኒያን የአየርና የውሃ ሙዚየም መሰረት በዚህ የአቪዬሽን ክበብም ከ150 በላይ ዝላዮችን አድርጋለች ይባላል። ይህ ለሰማይ diving የነበራት ፍቅርም ለሶቪየት የጠፈር ፕሮግራም ትኩረት እንድትሰጥም አድርጓታል። እንደ ፈረንጆቹ አቆጣጠር ግንቦት 1961 የሩሲያ የጠፈር ምርምር መርሃ ግብር ቮስቶክ 1 የተሰኘችው መንኮራኩር የዓለማችን የመጀመሪያውን የጠፈር ሰውዬ ዩሪ ጋጋሪን ማስመንጠቁ ለቫላንቲና ቴሬሽኮቫ በዘርፉ የእርሱን ፈለግ በመከተል ታሪክ እንድትሰራ ፍላጎት ጭሮባታል። ቴሬስኮቫ እንደ ፈረንጆቹ አቆጣጠር በ1963 በቮስቶክ 6 የጠፈር መንኮራኩር ወደ ጠፈር ለመጓዝ ስትዘጋጅ ገና የ26 ዓመት ወጣት ነበረች። በወቅቱ ሶቪየት ህብረት የአሁኗ ሩሲያ ከባላንጣው አሜሪካ ጋር የጠፈር ላይ እሽቅድድም ላይ በመግባቷ ለሩሲያ የፖለቲካ ፕሮፓጋንዳም ትልቅ ድል ተደርጎ ተቆጥሮም ነበር። ቴሬስኮቫ የጠፈር እድሉን ከማግኘቷ በፊት ለሩሲያ የጠፈር ምርምር በርካታ ደብዳቤዎችን ብትጽፍም በዘርፉ በርካታ ባለስልጣናት ሴትን አንቀበልም ሲሉ ከልክለዋት እንደነበር ይነገራል። ሆኖም ግን እድሉን በፈረንጆቹ 1963 ስታገኝ እርሷን ጨምሮ ወደ 400 የሚጠጉ ወንዶችና አምስት ሴቶችን አልፋ ወደ ጠፈር የበረረች የመጀመሪያ ሴት እንስት ሆናለች። 3 ቀናትን የቆየው የጠፈር ቆይታዋም ምድራችንን ስትዞር በሩሲያ የብሔራዊ ቴሌቪዥን ጣቢያ እንዲተላለፍም ተደርጓል። ከጠፈር መልስም ቫለንቲና ቴሬስኮቫ በሶቪየት ህብረት ፖለቲካ ውስጥ በመግባትም በሀገሪቷ አንድ ግዛት ውስጥ ሴኔተር በመሆንም አገልግላለች። ሲኮርስኪ የአየር ኃይልም የክብር ሽልማት ሰጥቶ በሜጀር ጀነራልነት ሾሟታል። ከጠፈር በረራዋ ከ5 ዓመት በኋላም እንደ እርሷ ወደ ጠፈር በራሪ ከሆነው ጋር በመጋባት አንድ ልጅም አፍርታለች። ለዚህ ታሪካዊ የጠፈር በረራዋም የአሁኑ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በፈረንጆቹ በ2017 በቤተ መንግስታቸው በማስጠራት በግላቸው ቤተ መንግስቱን አስጎብኝተዋት እናት ሀገርሽን በማኩራትሽ ሩሲያ ታመሰግንሻለች በማለት ክብራቸውን ገልጸውላታል። ይህች ፈርቀዳጅ የመጀመሪያዋ የሴት ጠፈርተኛ ቫለንቲና ቴሬሽኮቫ ቮስቶክ 6 በተሰኘችው የሩሲያ የጠፈር መንኮራኩር ወደ ጠፈር የመጠቀችው በሰኔ ወር በያዝነው ሳምንት በፈረንጆቹ በ1963 ነበር።